የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ የብሉይ ኪዳን ቤተ መቅደስ በሰፊው ተመልክተናል። አሁን ደግሞ የሐዲስ ኪዳንን ቤተ መቅደስ እንመለከታለን። እግዚአብሔር በሐዲስ ኪዳን ምን አይነት ቤተ መቅደስ አለው? ቤተ መቅደሱስ የት ነው ያለው?
በአዲስ ኪዳን ዘመን ላይ ያለን እንደመሆናችን አዲስ ኪዳን እግዚአብሔር አዲስ ኪዳን እንደገባበት መግባቱን ተከትሎ እነዚህ ስርዓቶች ምን ሆኑ? እግዚአብሔር እነዚህ ስርዓቶች ምን አደረጋቸው? አሁን የምንከተለው እኛ ከልባችን አንቅተን የምናወራው ነገር የለም። ቃሉ የእግዚአብሔር ቃል መጽሐፍ ቅዱስ ምን ይላል የሚለውን ነው የምናየው። ስለዚህ እግዚአብሔር አዲስ ኪዳን ሲሰጥ መቅደሱን ምን አደረገው? አሸጋገረው ያንኑ መቅደስ ወይስ ደግሞ ለአዲሱ ኪዳን የሚሆን ሌላ መቅደስ ደግሞ ስሩ አለ? አሁን ያኛውን በመካከላቸው አድር ዘንድ መቅደስ ይስሩልኝ ያለው እሱ ነው። አሁን ደግሞ ሌላ ኪዳን ይዞ መጣ። ለዛኛው ኪዳን ያን መቅደስ ሰጥቶ ሌላ ኪዳን ይዞ መጣ። ስለዚህ እግዚአብሔር ለዚህ ኪዳን ደግሞ ምን አለ የሚለውን ራሱ መጽሐፍ ቅዱስ መልስ ይሰጠናል። እሱን መከታተል ተገቢ ነገር ነው። እንግዲህ ባለፈው ክፍል የተመለከትነው ስለ ክህነት አይተን ነበር። እግዚአብሔር ለዚህ መቅደስ ለብሉይ ኪዳኑ መቅደስ የአሮንን በሌዊ ነገድ የሆነውን የአሮንን ክህነት ሰጠ። ይሄ ክህነት በዚህ መቅደስ ውስጥ እንዲገባ መስዋዕት ስርዓቶችን እንዲያቀርብ የብሉይ ኪዳን ስርዓቶችን በሙሉ አየንና ክህነቱን ቀየረው አይደል? ትዝ ይላችሁ እንደሆነ ክህነቱን ሲቀይረው ምን አለ? በአዲስ ኪዳን ኢየሱስ ክርስቶስ የአዲስ ኪዳን ሊቀ ካህናት ሆኗል ብሎ ያንን ክህነት አስቀረው። አሁን መቅደሱ ጋር ስንመጣ ይሄ ክህነቱ ከቀረ የብሉይ ኪዳን ስርዓት የክህነት ስርዓት ከቀረ ኢየሱስ የአዲስ ኪዳን ሊቀ ካህናት ከሆነ ኢየሱስ የአዲስ ኪዳን መስዋዕት ከሆነ ምን አይነት መቅደስ ውስጥ ነው የገባው? ወዴት ነው የገባው? የአዲስ ኪዳንስ መቅደስ ምንድን ነው የሚለውን ራሱ የዕብራውያን ጸሐፊ የሄደበትን መንገድ መከተሉ ተገቢ ነው። ዕብራውያን 8 ቁጥር 1 ላይ ከተናገርነው ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህስ በምድር ቢኖርስ እንደ ሕጉ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነም። እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራ ላይ እንደተገለጠ ለምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበረና። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን ከዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። የምናወራው ዋናው ነገር እኮ ምንድን ነው አለ? በሰማያት በግርማው ዙፋን ቀኝ የተቀመጠ ሊቀ ካህናት አለን ነው። ኢየሱስ ክርስቶስን ሊቀ ካህናታችን አድርገን ባለፈው ክፍል አይተናል። ካህናት ሆኖ ሊቀ ካህናት ሆኖ መስዋዕት ይዞ ገባ። ወዴት ነው የገባው? ወደ መቅደስ ነው የገባው። ምክንያቱም ትዝ ይላችሁ እንደሆነ ሊቀ ካህናት በዓመት አንድ ጊዜ የራሱንና የሕዝቡን መስዋዕት ደም ይዞ ወደ ቅድስተ ቅዱሳን የእግዚአብሔር ክብር ወዳለበት ወደ ስርየት መክደኛው ይገባል ብለን ነበር አይደል? እንግዲህ ተመልካቾቻችን ይህን ክፍል ያዩ መጀመሪያ ክህነቱን ሲያዩት ነው የበለጠ ይሄ የሚገባቸው። ስለዚህ ኢየሱስም ሊቀ ካህናት ሆኖ ደም ይዞ ገባ። ወዴት ነው የገባው? ወደ ሰማይ። ስለዚህ ምን አለ? በሰማይ ይኸው የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷን በሰው ሳይሆን በጌታ የተተከለች ናት። በብሉይ ኪዳን ያለው መቅደስ እነ ሙሴ የሰሩት እግዚአብሔር ቢደነግግም በእጅ የተሰራች ነች። የእውነተኛይቱ ጥላ ነበረች። ኢየሱስ ግን ሊቀ ካህናት ሆኖ ወዴት ገባ? ወደ ሰማይ ገባ። በምትሻለው ለዚህ እዚህ ምድርማ ከሆነ ስላሉ ያገለግሉ ይገቡ ነበረ። እሱ እንደዚህ አይደለም። ወዴት ነው? ወደ ሰማይ ገባ ይላል። እንቀጥል። እነዚህን ጥቅሶች ደጋግመን እንመልከታቸውና አብራራለሁ። 9:11 ይህ ለአሁኑ ጊዜ ምሳሌ ነው። 8 ላይ ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስተ ቅዱሳን የሚወስደው መንገድ እንዳልተገለጠ መንፈስ ቅዱስ ያሳያል። ይህ ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ ስለ ልዩ ልዩ መታጠብ ስርዓት የሆኑ የስጋ ስርዓቶች ብቻ ናቸውና። ይሄ እስከ መታደስ የብሉይ ኪዳን ስርዓት እንዳለ መስዋዕቱ፣ መቅደሱ፣ ክህነቱ እስከ መታደስ ዘመን ኢየሱስ እስኪመጣ፣ አዲሱ መቅደስ እስኪከፈት፣ በሰማይ ያለው እግዚአብሔር እውነተኛ አማናዊ ዙፋን ወዳለበት ወደ እግዚአብሔር መገኘት ኢየሱስ ደም ይዞ እስኪገባ ድረስ ጥላ የሆነውን በእጅ የተሰራውን ምድራዊ የሆነውን ለዚህ ዓለም የሆነውን ነበር የሚያገለግሉት። ኢየሱስ ግን ወደ ሰማይ ገባ ይላል። ቁጥር 24 ላይ እዚሁ 9:24 ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። እንግዲህ የዕብራውያን ጸሐፊ የሚያነጻጽረው ሌላኛው የመቅደስ ስርዓት ነው። የብሉይ ኪዳን መቅደስ አለ፣ የአዲስ ኪዳን መቅደስ አለ። ኢየሱስ ሊቀ ካህናት ሆኖ የት ገባ አለ? ወደ ሰማይ ገባ። ክርስቶስ እንደውም ያልገባበትን ይናገራል። አይተህ ከሆነ በእጅ ወደ ተሰራች እነ ሙሴ፣ እነ ሰለሞን፣ እነ ዘሩባቤል፣ እነ ሄሮድስ የሰሩት ወደ እሱ አልገባም። የእውነተኛይቱ ምሳሌ ጥላ ወደ ሆነችው አልገባም። ምድራዊ ወደ ሆነችው አልገባም። ጊዜያዊ ወደ ሆነችው አልገባም። እና ወዴት ገባ? ወደ ሰማይ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። እቺ ብሉይ ኪዳኗ ማለት ነች። ነገር ግን ወዴት ገባ? በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ አለ። እግዚአብሔር የተመሰገነ ይሁን። ኢየሱስ ሊቀ ካህናት ሆኖ በቃ እነ አሮን ያገለገሉበት የነበሩበት ሌዋውያን ክህነት ወደዛ አልገባም አለ። በቃ እነሱ ለእነሱ ነው። ክህነቱ ሲለወጥ ሕጉም ደግሞ ሊለወጥ የግድ ነው ብሏል አይደለ? ምዕራፍ 7 ዕብራውያን 11። ስለዚህ እነዚህ ክህነት ተቀይረዋል፣ ስርዓቱ ተቀይረዋል፣ የመስዋዕት ስርዓቱ ተቀይረዋል። ለዚህ ስርዓትና ክህነት የተቀየረው መቅደሱም ተቀይሯል። ስለዚህ ኢየሱስ ወደ ሰማይ ነው የገባው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የአዲስ ኪዳን መቅደስ አሁን አልቀረም ስንል ቅድም ስነሳ አልቀረም ብዬ ነበር። እግዚአብሔር ምን አለ? እውነተኛው መቅደስ ኢየሱስ የገባበት መቅደስ በሰማይ ያለ ነው። ስለዚህ ምድራዊ ምን አደረገ? ቀረ። ይሄንን ደግመን እንመለከታለን። ሰማዕት ቀዳሚ ሰማዕት እስጢፋኖስ የተናገረውንም እዚህ ጋር መንካት እፈልጋለሁ። በጣም በሚገርም ሁኔታ አንዱ የተከሰሱበት ኢየሱስም እስጢፋኖስም ሐዋርያትም ይከሰሱ ከነበሩበት አንዱ ምንድን ነው? ቤተ መቅደሱን አፈርሱት ብለዋል የሚል ነው። ስለዚህ ይሄ ክስ ለእስጢፋኖስም ደርሶ ስለነበረ ለዚህ መልስ ሲሰጥ ምን እንዳለ ከ44 ጀምረን እንከታተለው። መጽሐፍ ቅዱስ ያላችሁ የምትሰሙን አብራችሁን አንቡ። እንዳየው ይኸው ከሙሴ ዘመን ነው የሚጀምረው እስጢፋኖስ እንዴት አድርጎ እንደሚጨርሰው። እንዳየው ምስል አድርጎ የሰራት ዘንድ ሙሴን ተናግሮ እንዳዘዘ የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች። አባቶቻችን ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙ ጊዜ ከኢያሱ ጋር አገቧት። እስከ ዳዊት ዘመን ድረስ ኖረች። እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤትን ሰራለት። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችው አይደለምን? እንዳለ ልዑል የሰው እጅ በሰራችው አይኖር። እስጢፋኖስ የሄደበት መንገድ በጣም አስደናቂ ነው። መቅደስን ተቃውሟል አይደል? አዎ ተቃውሟል። ግን እግዚአብሔር በሙሴ ጀመረ። አዎ ኢያሱ ይዟት ገባ። በሰለሞን በዳዊት እንደውም ሊሰራ ፈልጎ አይ ልጁ ሰለሞን ሰራ። ከዛ ግን ነብዩ ተነሳ። አንዱ ነብይ ተነስቶ እግዚአብሔር በቃ በዚህ መቅደስ ማደር ሊያቆም ነው፣ ሊመጣ ነው ዘመን ብሎ ተናገረ። ልዑል የሰው እጅ በሰራችው እነ ሙሴ እነ ባስልኤል እነ ኤልያብ ህዝቡ በሰራው መኖር የሚያቆምበት ዘመን ይመጣል እኮ አለ። ይሄ እኮ ትንቢት ነው። ከዚህ መቅደስ ጋር ምን ግብግብ ትፈጥራላችሁ ነው እኮ። እነሱ መቅደሱን ይዘውታል። አዎ እግዚአብሔርን ትተው ኢየሱስን አሳልፈው ሰጥተው ገለው እዛ አባረው መቅደሱን ይዘውታል። እንዲህ ኧረ በዚህ ውስጥ የለም እግዚአብሔር ትቷል። እስጢፋኖስ በጣም በሚያስደንቅ ሁኔታ ነው ያስቀምጠው። በቃ የሰው ልዑል የሰው እጅ በሰራበት ዘመን የኖረበት ዘመን በቅቷል።
አልኖረም እኮ ማለት አይቻልም አይደል? ራሱ ፈቅዶ ኖሯል። ነገር ግን ይሄ በትንቢት ሁል ጊዜ ነብይ ተነሳ ማለት ኪዳን ለውጥ ሊመጣ ነው፣ ሀሳብ ሊለወጥ ነው። አዲሱ ኪዳን እንኳን እንደሚመጣ ተነግሯል አይደል? እነሆ አዲስ ኪዳን የሚገባበት ዘመን ይመጣል ብሏል። ግን በብሉይ ኪዳን ተኖሮ እዛው ዘመን ላይ ነው እግዚአብሔር የሚነግራቸው እኮ። የሚገርምህ አዲስ ኪዳን እንደሚመጣ እዛው ዘመን ነው የተናገረው። መስዋዕት እንደሚቀየር እዛው ዘመን ነው የተናገረው። መቅደሱም እንደሚቀየር እዛ ዘመን ላይ የተናገረው። ነብዩ ሰማይ ዙፋኔ ምድር የእግሬ መረገጫ ነች፣ ምን አይነት ቤት ነው የምትሰሩልኝ ብሏል። ስለዚህ ልዑል የሰው እጅ በሰራው እናንተ በሰራችሁት እነ ሄሮድስ በሰሩት እዚህ አሁን መኖር አቁሟል። እንደውም ይሄ ቤተ መቅደስ ምን አደረገ እኮ በ70 ዓመተ ምህረት ፈረሰ። ይኸው እስከ ዛሬም የለም እኮ፣ እስከ ዛሬም አልተሰራ መቅደሱ። በ70 ዓመተ ምህረት በጥጦስ ፈረሰ። ኢየሱስ ራሱ ይሄን ቤተ መቅደስ አፍርሱት ብሏል። ድንጋይ በድንጋይ ላይ ይፈርሳል ብሏል። አዲስ ትውልድ፣ አዲስ ማህበረሰብ ቤተ ክርስቲያንን ያለ መቅደስ፣ ያለ ብሉይ ኪዳን መስዋዕት፣ ያለ ብሉይ ኪዳን ክህነት አዲስ የሆነ ስርዓት መስርቶ ቀጥሉ ብሎ ነው የሄደው ኢየሱስ። እሱ ግን የሰው ልጆችን ኃጢአት የሚያስተሰርየው ወደ ትክክለኛው አማናዊ ወደው ነው። ወደ ሰማይ ምን አደረገ? ደም ይዞ ገባ። ክብር ለእግዚአብሔር ይሁን። ስለዚህ ንጽጽሩ የሚያሳየው ምንድን ነው? አንደኛ በእጅ የተሰራ ነው አይደለ? ይሄኛው ግን በጌታ የተተከለች በሰው እጅ ያልተሰራ ይላል ዕብራውያን 8። ጥላ ምሳሌ የሆነ ጥላ የሆነ እውነተኛው መቅደስ አማናዊ ይለዋል ዕብራውያን 8 እንደገና 9 የዚህ ዓለም የሆነ መቅደስ ይላል፣ ለዚህ ፍጥረት ባልሆነች ይላል 9:9 ላይ። ኢየሱስ ግን ይሄንን ላነበው የ9:9 የዕብራውያን 9:9 ነገር ግን 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። እግዚአብሔር ይመስገን። አየህ፣ ነገር ግን ክርስቶስ ሊቀ ካህናት ሆኖ ምን አልገባም? በእጅ ወደ ተሰራችው ጥላ ወደ ሆነችው ለዚህ ፍጥረት ወደ ሆነችው ሳይሆን የገባው በምትበልጠው የእግዚአብሔር ሙሉ መገኘት ወዳለበት የእግዚአብሔር ፍጹም ሙላት ወዳለበት በምትሻለው። አንዱ ትዝ ይላችሁ እንደሆነ ስንነሳ ዕብራውያን ራሱ የኢየሱስን በላጭነት ነው የሚናገረው ብለናል። ኢየሱስ ይበልጣል። ምኑ ይበልጣል? ራሱ ይበልጣል፣ ማንነቱ፣ ኪዳኑ ይበልጣል፣ መስዋዕቱ ይበልጣል፣ ክህነቱ ይበልጣል፣ አገልግሎቱ ይበልጣል፣ መቅደሱም ይበልጣል። ሙሉ ለሙሉ ዶሚኔት አድርጎታል ስርዓቱን ማለት ነው። ስለዚህ ምን አለ? በምትበልጠውና በምትሻለው ገብቷል። ይሄ የሚሻል አይደለም፣ ጥላ ነው፣ ጊዜያዊ ነው። ይሄ የሚበልጥ አይደለም፣ ጥላ ነው። ስለዚህ ኢየሱስ የእኛን መስዋዕት እንደ ሊቀ ካህናቱ ደም ይዞ የገባው አብ ወዳለበት በሰማያት ነው ማለት ነው። ስለዚህ የምድራዊቱ መቅደስ ቀርታለች፣ ተሽራለች። አዲስ ኪዳን፣ አዲስ ስርዓት፣ አዲስ መቅደስ፣ አዲስ ክህነት፣ አዲስ መስዋዕት። ኢየሱስ ይበልጣል ያልነውም ለዚህ ነው። በኢየሱስ በኩል የሚበልጥ ነገርን ተካፍለናል ማለት ነው።
እንግዲህ የብሉይ ኪዳኑ መቅደስ አገልግሎት አሁንም ቀጥሏል ወይ? ወይም ደግሞ እስከ መቼ ድረስ ነው አገልግሎት የፈጸመው? አገልግሎቱ እስካልቀጠለ አሁን በሐዲስ ኪዳን መጽሐፍ ቅዱስ ስለ የትኞቹ መቅደሶች ነው የሚነግረን የሚለውን ነገር ለማየት ነው ጥያቄው። እንግዲህ በራሴ አባባል ተረጉመ እንዲህ ከሆነ ቀደም ካለች አንድ ሀሳብ ላይ ልነሳና አሁን ደግሞ ሌላ አንድ ሀሳብ ጨምሬ ሰፋ አድርጌው አለ ማለት ነው። አንዳንድ ነጥቦችን አነሳለሁ። ይኸው ምንድን ነው? ስለ መገልገያዎች በብሉይ ኪዳን ስለነበረው መቅደስ መገልገያዎች ስናገር አንዱ መገልገያ ያለ ሌላኛው መገልገያ አገልግሎቱ ሙሉ አይደለም፣ አገልግሎቱ በእግዚአብሔር ዘንድ ተቀባይነት የለውም የሚል ሀሳብ አንስቻለሁ። ይሄ በጣም መሰረታዊ ነገር ነው። በብሉይ ኪዳን ዘመን ለነበረው አገልግሎት እንኳን አንዱ ከመገልገያዎች ውስጥ ሰባት ብለን ከጠራናቸው ዋና ዋና መገልገያዎች ውስጥ አንዱ ከጎደለ አገልግሎቱ የተሟላ አይሆንም። ሌላው ማየት ያለብን ነገር ምንድን ነው? ቤተ መቅደስ፣ ካህን፣ መስዋዕት እና የመስዋዕት ሕግ የምንላቸው ነገሮች የማይነጣጠሉ ነገሮች መሆናቸውንም ማየት አስፈላጊ ነው። ምንድን ነው ይሄ?
ቤተ መቅደሱ ቆሞ በሕጉ መሰረት የተሾሙ ካህናት ከሌሉ የቤተ መቅደሱ መቆም ለእግዚአብሔር የሆነ አገልግሎት የተሟላ አያደርገውም። ማንም ሰው ተነስቶ የፈለገውን አይነት መስዋዕት ሊያቀርብበት አይችልም። ስለዚህ ቤተ መቅደሱ ከማን ተነጥሎ አይታይም? ከካህኑ ተነጥሎ አይታይም። ካህኑ ኖሮ ቤተ መቅደሱ ኖሮ መስዋዕቱ ከሌለ አገልግሎቱ አገልግሎት አይደለም። ምክንያቱም በሕጉ መሰረት የተቀመጡት መስዋዕቶች ካልሆኑ በቀር ካህኑ ደስ ያለውን ነገር አምጥቶ መስዋዕት ብሎ ማቅረብ አይችልም። መስዋዕቱም ከሌለ ደግሞ ካህኑ የሚያቀርበው ነገር ስለሌለ የካህኑ አገልግሎት እንዲሁ የተሟላ ሊሆን አይችልም። ቤተ መቅደሱም የመስዋዕት ማቅረቢያ ስፍራ ነው ብለን እስካልን ድረስ መስዋዕቱ እስከሌለ ድረስ የቤተ መቅደሱ መቆም ትርጉም አይሰጥም። እንግዲህ እነዚህን ሶስቱን ነገሮች የሚያስተሳስራቸው ደግሞ ሕግ አለ። ሕግ ከሌለ መስዋዕቱም ቢኖር የሚሰዋ ነገር አይጠፋም ምድር ላይ። ካህኑም ቢኖር መቅደሱም ቢቆም ካህኑ በምን አይነት መንገድ ምን ማቅረብ እንዳለበት የሚያዘው የሚመራው ነገር ከሌለ አገልግሎት ሊኖር አይችልም። ስለዚህ እነዚህ አራት ነገሮች የተያያዙ መሆናቸውን ማስተዋል አስፈላጊ ነው። ካህኑ ከሌለ ሌሎቹ ቢኖሩ አገልግሎት አይኖርም። መቅደሱ ኖሮ ሌሎቹ ቢኖሩ አገልግሎት አይኖርም። ስለዚህ እርስ በርሳቸው የተሳሰሩ ነገሮች ናቸው። እንግዲህ እነዚህ ነገሮች ሁሉ የተሳሰሩበት አንድ ትልቅ ነገር ደግሞ ምንድነው? ኪዳን ነው። እነዚህን ነገሮች ሁሉ እግዚአብሔር ለሕዝቡ የሰጠው በኪዳን ውስጥ ነው። ከእስራኤል ጋር እግዚአብሔር ኪዳን ገባ በሙሴ አማካኝነት። ሙሴም ደግሞ የሕጉ መጽሐፍ ሁሉ ለሕዝቡ አነበበ። ዘጸአት ምዕራፍ 24 ቁጥር 7 ጀምሮ ስንመለከት አነበበላቸው። ከዛ የኪዳኑን ደም ሁሉ ረጨባቸው። እግዚአብሔር ከእናንተ ጋር ያደረገው ኪዳን ደም ነው ብሎ ለሕዝቡ ምን አደረገላቸው? ነገራቸው። ሕዝቡም የተናገሩት አንድ ነገር አለ። እግዚአብሔር የተናገረውን ነገር ሁሉ እናደርጋለን። ስለዚህ በእግዚአብሔርና በሕዝቡ መካከል ምን ተፈጥሯል? ስምምነት ተፈጥሯል። ውል ተፈጥሯል። ገራሚው ነገር ግን በሌሎቹ ኪዳኖች ውስጥ እንዲህ አይነት ስምምነት የለም። በደንብ መታየት ያለበት ነገር ነው። ለኖህ እግዚአብሔር ኪዳን ሰጠው እንጂ ኖህ ይሄንን እጠብቃለሁ ይሄንን አልጠብቅም የሚል ነገር አልተወራረደም። ለአብርሃም እግዚአብሔር ኪዳኑን ሰጠው እንጂ አብርሃም ይሄንን እጠብቃለሁ ይሄንን አልጠብቅም የሚል ውርርድ ውስጥ አልገባም፣ ወይም ስምምነት ውስጥ አልገባም። በሙሴ በኩል የተፈጸመውን ኪዳን ስንመለከት ግን ሕዝቡ ምን ብሏል? እግዚአብሔር የተናገረውን ነገር እናደርጋለን። እግዚአብሔርም ደግሞ የተናገረውን ነገር ለእኛ ምን ያደርግልን? ይጠብቅልን ነው ውለታው። እና በዚህ በተናገረው ንግግር ውስጥ ምንድን ነው እግዚአብሔር በኪዳኑ ሊያዝ የሚችለው ሕዝቡ ኪዳኑን ከጠበቀ ብቻ ነው። በደንብ ግልጽ እንዲሆን ፈልገው። ምክንያቱም ሕዝቡም እጠብቃለሁ ብሎ ቃል ገብቷል፣ እግዚአብሔርም እጠብቃለሁ ብሎ ቃል ገብቷል። በእግዚአብሔር በኩል የተገባው ኪዳን እግዚአብሔር እጠብቃለሁ ያለው ነገር አያጠራጥርም። ምክንያቱም እሱ እግዚአብሔር ነው። እግዚአብሔር ታማኝ ነው። እግዚአብሔር በተናገረው ነገር አይዋሽም። እግዚአብሔር መጠበቅ የሚችልበት ማንነት ያለው ነው፣ ይጠብቃል። ሕዝቡ ግን እንጠብቃለን ብሎ ቃል ገብቷል። ስለዚህ ከሕዝቡ በኩል ይሄንን ኪዳን የመጠበቅ ኃላፊነትና የመጠበቅ ግዴታ አለ። እንግዲህ ይሄ በሕዝቡ ፍላጎት ላይ በሕዝቡ ፈቃድ ላይ የተመሰረተ ኪዳን እንደሆነ እንመለከታለን ለማለት ነው። ስለዚህ በዚህ ኪዳን ውስጥ ነው ምን የተሰጣቸው? ቤተ መቅደሱ የተሰጠው፣ ካህናት የተሰጧቸው፣ መስዋዕት የተሰጣቸው፣ መስዋዕቱን የሚያቀርቡበት፣ ካህናቱን የሚሾሙበት፣ ቤተ መቅደስ ሲገኙ መጠበቅ ያለባቸውን ነገሮች የሚናገር ደግሞ ሕግ አለ። እነዚህ ነገሮች በጣም የተሳሰሩ ነገሮች ናቸው። ለዚህ ነው አንዱ ከሌለ ሌላኛው አገልግሎት ሊሰጥ አይችልም የሚል ሀሳብ ያነሳሁት። እንግዲህ ዋናውና ትልቁ ነገር ምንድን ነው? እነዚህ እስራኤላውያን እንደተናገሩት እንጠብቃለን እንዳሉት የገቡትን ኪዳን ጠብቀዋል ወይ የሚለው ነገር ነው። ኤርምያስ 31:31 ጀምሮ ያለውን ሀሳብ እንመልከት። ገና ብሉይ ኪዳን ከመጀመሩ አስቀድሞ፣ ማለት ሐዲስ ኪዳን ከመጀመሩ አስቀድሞ እግዚአብሔር የተናገረው አስቀድሞ የተናገረው ነገር እንዳለ ኤርምያስ 31:31 ላይ እናገኛለን። 31 ከ31 ጀምሮ እንዲህ የሚል ቃል አለ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። ከሙሴ ጋር ያደረገውን ቃል ኪዳን፣ በሙሴ በኩል የተደረገውን ቃል ኪዳን ነው እያነሳ የሚናገረው። አሁን የምገባው ኪዳን እንደዚህ አይነት ኪዳን አይደለም ነው። ያን ኪዳን ስንመለከት ብዙ ጉድለቶች እንዳሉበት እናያለን። ምክንያቱም አንደኛ ከእስራኤል ጋር የተገባው ኪዳን ስንመለከተው በኪዳን ላይ የተሰጠ ተደራቢ ኪዳን ነው። ለአብርሃም ከ430 ዓመት በፊት ዘርህ በባዕድ ምድር ባሪያ ሆኖ ይገዛል፣ ከዚያ ካወጣሁት በኋላ ግን ርስትን አወርስሃለሁ፣ ሰጠዋለሁ፣ እንደሱ እያለ እግዚአብሔር የተናገረበት ቦታ አለ። ስለዚህ ምንድን ነው የሚለው መጽሐፍ ቅዱስ ሲነግረን፣ አዲስ ኪዳን ላይ ሲነግረን ምንድን ነው የሚለን? ይሄ በሙሴ በኩል የተገባው ኪዳን ብሉይ ተብሎ የተጠራው ኪዳን አስቀድሞ ለአብርሃም የተሰጠውን ኪዳን እስኪሽር ድረስ አያፈርስም ይላል። ስለዚህ ለሙሴ የተሰጠው ኪዳን፣ ከእስራኤል ጋር የተገባው ኪዳን በአብርሃም ኪዳን ላይ የተደረበ ለአንዱ ሕዝብ ብቻ የሆነ፣ ለአንድ ወገን ብቻ የሆነ፣ እሱም ደግሞ እንጠብቃለን በሚል ኪዳን ውስጥ የታሰረ ነው። ለዚህ ነው ኤርምያስ ላይ መተን ስንመለከት ምን የሚለው? እነሱ በኪዳኔ አልጸኑምና እኔም ቸል አልኳቸው። ስለዚህ ብሉይ ኪዳን ኪዳኑ እንዳለ ብሉይ ኪዳን የተባለው በሙሴ በኩል የተሰጠው ኪዳን ለአንድ ነገድ፣ ለአንድ ወገን፣ ለአንድ ሕዝብ የተሰጠው ኪዳን፣ ለአብርሃም የተሰጠው የተስፋ ቃል ከተሰጠ ከ430 ዓመት በኋላ የተሰጠው ጊዜያዊ ኪዳን፣ ለዚያውም በእንስሳት ደም ላይ የተመሰረተ ኪዳን መጽናት ያልቻለበትና አዲስ ኪዳን ያስፈለገበት ትልቁ ምክንያት ምንድን ነው? ሕዝቡ በገባው ኪዳን መሰረት ቃሉን መጠበቅ ስላልቻለ ነው። ለዚህ ነው አስቀድሞ ገና ሐዲስ ኪዳን ከመመስረቱ ክርስቶስ ኢየሱስ ከመምጣቱ አስቀድሞ ገና ምን የሚል ቃል የተናገረው? እነሱ በኪዳኔ አልጸኑምና እኔም ቸል አልኳቸው። ስለዚህ ምን አደርጋለሁ ብሎ እግዚአብሔር ተናግሯል። አዲስ ኪዳን የምገባበት ወራት ይመጣል። ያ ኪዳን ደግሞ ከግብፅ ምድር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም ይላል። ከዛ በኋላ ነው እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው እያለ እግዚአብሔር የኪዳኑን አይነት ከዛ በኋላ ይዘረዝራል። በአዲሱ ኪዳን ውስጥ የምናገኘውን እንግዲህ ወደ ዕብራውያን ምዕራፍ 8 መተን ስንመለከትም ይህንን ነው አብራርቶ የሚነግረን። ዕብራውያን ምዕራፍ 8 ላይ ከአንድ ጀምሮ ባለው ውስጥ ያለውን እንመልከት። አንዳንድ ነጥቦችን እዚያ ውስጥ ማንሳት ስለምፈልግ ዕብራውያን ላይ ምን ስለ ካህኑ ያነሳል፣ ስለ መስዋዕት ያነሳል፣ ስለ ኪዳን ያነሳል፣ ስለ መቅደሱ ያነሳል። ስለዚህ እነዚህን ነጥቦች እዛ ዕብራውያን ውስጥ አለፍ አለፍ እያልኩም ቢሆን አንዳንድ ነገሮችን ላንሳ። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ቀኝ ዙፋን የተቀመጠ እንዲህ ያለ ሊቀ ካህናት አለን ይልና ስለ ሊቀ ካህኑ ነው አሁን መናገር የጀመረው። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይላል። መቅደስ አለ፣ እውነተኛ ድንኳን አለች። የዚህ አገልጋይ ነው ብሎ ይናገርና እርሷም በሰው ሳይሆን በጌታ የተተከለች ነች ብሎ ስለ እውነተኛይቱ መቅደስ ይናገራል። ስለ እውነተኛይቱ ድንኳን ይናገራል። ይህን የሚናገረው ቀጥሎ ምድራዊ ስለሆነችው በሙሴ በኩል ስለተዘጋጀችው ድንኳን ስለሚናገር ነው። በሁለቱ መካከል ያለውን ንጽጽር ለማሳየት ነው። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው ያስፈልጋል። አቅራቢ ካለ የሚያቀርበው ነገር ስነሳ የተነሳሁበት ሀሳብ ነው። እንግዲህ በምድር ቢሆንስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነም ነበር ብሎ ስለ ክርስቶስ ይናገርና እነርሱም እነዚህ ምድራዊ ካህናቶቹ በምድር ያሉት ካህናቶች ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ ይላል። ምድራዊ አገልጋዮች አሉ። ምድራዊ መቅደስ አለ። ምድራዊ አገልግሎት አለ። እነሱ የሚያቀርቡት ምድራዊ ምን አለ? መስዋዕት አለ። ስለዚህ እነሱ ምድራዊ የሆነውን ምሳሌና ጥላ የሆነውን ነገር ነው ሲያገለግሉ የኖሩት። ኢየሱስ ሲመጣስ እውነተኛ የሆነውን ሰማያዊ የሆነውን እርሱ የገባበትን በሰው እጅ ያልተሰራችው መቅደስ ውስጥ የሚፈጸመውን አገልግሎት ነው የሚያገለግለው ብሎ ሁለቱም በማነጻጸር ይናገራል። የቀደመውን ኪዳን ምን ሊያደርገው ነው የሚንደረደረው? ሊጥለው። ምክንያቱም የሚሻል ከመጣ የማይሻለው አማናዊው ነገር ከመጣ እውነተኛው ነገር ከመጣ ምሳሌና ጥላ የሆነው ነገር ሊቀር ግድ ነው፣ ግድ ነው። እና ጳውሎስ እንዲህ ነው እየተንደረደረ የመጣው። ከዛ ቀጥሎ ምን ይላል? አሁን ግን ይላል በሚሻል ተስፋ ቃል በተመሰረተ፣ አንደኛ የሚሻል ተስፋ መጥቷል ነው የሚላቸው። በማን በኩል ከመጣው ተስፋ ይልቅ? በሙሴ በኩል ከመጣው በብሉይ ኪዳን በኩል ከመጣው ተስፋ ይልቅ የሚሻል ተስፋ መጥቷል። አንድ በተመሰረተ በሚሻል ኪዳን ደግሞ ይላል። አሁን የሚሻል ኪዳን መጥቷል። ከማ ኪዳን? ከብሉይ ኪዳን በሙሴ በኩል ከተሰጠው ኪዳን የሚሻል ኪዳን ተገኝቷል። መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት ተገኝቷል ይላል። የሚሻል ተስፋ፣ የሚሻል አገልግሎት፣ የሚሻል ኪዳን መጥቷል። ከማን የሚሻል? ከብሉይ ኪዳኑ ኪዳን፣ ከብሉይ ኪዳኑ አገልግሎት፣ ከብሉይ ኪዳኑ አገልጋይ። ስለዚህ የሚሻል ከመጣ የማይሻለው ሊቀር ግድ ነው። እንግዲህ የሚሻለውንና የማይሻለውን ደግሞ አንድ ላይ አጣምሮ መሄድ አይቻልም። እሱ ነው ግር እንትን የሚለው። ወደ መጨረሻዋ ቁጥር ላይ ስንመጣ የሚናገረው አንድ በጣም ጠንካራ ቃል አለ። ስደርስበት አነሳዋለሁ። ሁለቱን አቀላቅሎ መሄድ አይቻልም። ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ሕግ በሙሴ ተሰጥተው ነበርና ይላል፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ነው የሚለው። በሙሴ በኩል ጸጋ አልመጣም። በሙሴ በኩል የመጣው ሕግ ነው። በሙሴ በኩል ጸጋ መጥቶ ቢሆን ኖሮ ጸጋ በኢየሱስ ክርስቶስ በኩል መጣ ብሎ መናገርም አያስፈልግም ነበር። ሙሴን ከኢየሱስ ጋር መደባለቅ አይቻልም። በሙሴ በኩል የመጣውን ኪዳን በኢየሱስ በኩል ከመጣው ኪዳን ጋር ማጣመር አይቻልም። ሁለቱም ራሳቸውን የቻሉ ናቸው። ማለትም በሙሴ በኩል የመጣው አሮጌና ውራጅ ነው፣ መጨረሻ ላይ ይመጣል። በኢየሱስ ክርስቶስ በኩል የመጣው ግን የሚሻል ተስፋ፣ የሚሻል ኪዳን፣ የሚሻል አገልግሎት ነው። ምክንያቱም እነሱ በምድር የነበሩት በሙሴ በኩል የአሮን ዘር ተብለው ተመርጠው የነበሩት ካህናቶች የሚያገለግሉት በምድራዊ መቅደስ ምሳሌና ጥላ በሆነው መቅደስ ሊያልፍ ባለው አማናዊ ነገር ሲመጣ፣ እውነተኛው ነገር ሲመጣ ስፍራቸውን ሊለቁ በሚችሉ ነገሮች የሚፈጸም አገልግሎት ስለነበረ የሚሻል ተስፋ፣ የሚሻል ኪዳን፣ የሚሻል አገልግሎት ብሎ ቁጥር 6 ላይ ከነገረን በኋላ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ይላል። ፊተኛው ኪዳን በሙሴ በኩል የተሰጠው ኪዳን ነቀፋ ባይኖረው ኖሮ አስቀድሞ በኤርምያስ እንደተነገረው እነሱ በሕጉ ምን ስላላደረጉ ስላልጸኑ ተነቅፈውበታል። ስለዚህ እግዚአብሔር የሚሻል ኪዳን አምጥቷል ነው የሚላቸው። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ነው የሚለው። እንግዲህ መጀመሪያ ስነሳ የተነሳሁባቸው ነጥቦች ላምጣቸው። ቤተ መቅደስ ያስፈልጋል ብለናል። ቤተ መቅደስ ካለ ምን መኖር አለበት? ካህን መኖር አለበት። ካህን ካለ ምን መኖር አለበት? መስዋዕት መኖር አለበት። መስዋዕት ካለ ምን መኖር አለበት? ሕግ መኖር አለበት። እነዚህ ሁሉ የተሰጡት በምን ውስጥ ነው ብያለሁ? በኪዳን ውስጥ ነው። ይሄን ኪዳን ደግሞ አሁን መጽሐፍ ቅዱስ ምን እያለው ነው? ነቀፋ አለበት። መቅደሱም ተነቀፈ። በብሉይ ኪዳን እንደምናየውም ሊቀ ካህኑ በዓመት አንድ ጊዜ ኃጢአት ማስተሰሪያ መስዋዕት ሲያቀርብ ለመቅደሱ ጭምር ያስተሰርይለት ነው የተባለው። ስለዚህ ኃጢአተኛ በሆነ ሕዝብ መካከል የተገኘ ኃጢአተኞች የሰሩት ኃጢአተኞች የሚገለገሉበት መቅደስ ስለሆነ ቤተ መቅደሱ ነቀፋ አለበት። ካህኑም ራሱ በደለኛ ራሱ ኃጢአተኛ ስለሆነ ለራሱ አስቀድሞ መስዋዕት ያቅርብ ይላል።
ከእሱ የተነሳ በደለኛ ነው። በበደለኛ በኩል የሚፈጸም አገልግሎት ነው እያገለገለ ያለው። ስለዚህ ካህኑም የተነቀፈ ነው። መስዋዕቱም ከሰው ያነሰ መስዋዕት ነው። የበደለው ሰው ነው። ይቅርታ እየፈለገ ያለው፣ ይቅርታ እየተፈለገለት ያለው ሰው ነው። ሰውን ያክል ክቡር ነገር በእንስሳት መስዋዕት ሊድን አይችልም። ለዚህ ነው ዕብራውያን 10 ላይ ምን የሚለን? የእንስሳትና የኮርማዎች ደምና የሚቃጠል አመድ ኃጢአትን እንዲያስወግድ ከቶ የማይቻል ነው ብሎ የሚናገረው። ስለዚህ መስዋዕቱም የተነቀፈ ነው። እነዚህ ሁሉ ነገሮች የተነቀፉ ስለሆኑ ነው ምን ብሎ የሚናገረው ዕብራውያን ምዕራፍ 8 ቁጥር 7 ላይ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራን ባልተፈለገ ነበር። ከዛ ቀጥሎ ቁጥር 8 ላይ እንዲህ ይላል፣ እነርሱን እየነቀፈ ይላቸዋልና፣ አሁን የጠራኋቸውን ነገሮች በሙሉ እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ኤርምያስ 31 እስከ 34 ያለውን ሀሳብ ጠቅሶ ነው የሚናገረው። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ኪዳን ይህ ነው፣ ቃል ኪዳን ይህ ነውና ይላል ጌታ። ሕጌም በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ካለ በኋላ አመፃቸውን እምራቸዋለሁና ኃጢአታቸውን ደግሜ አላስብም ካለ በኋላ በአዲሱ ኪዳን ውስጥ አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ ሆኖ ሊጠፋ ቀርቧል። እንግዲህ አዲስ ኪዳን መጣ ስንል አሮጌው ኪዳን ኪዳንነቱ ምን ሆኗል ማለት ነው? ቀርቷል ማለት ነው። ሀሳቤ ግልጽ ይመስለኛል። ምክንያቱም በኪዳን ላይ ኪዳን አይሰጥም። ኪዳን ብቁ ሆኖ ሳይገኝ ሲቀርና ሲፈርስ ነው ሌላ ኪዳን የሚሰጠው። አዲስ ኪዳን ከመጣ ደግሞ አሮጌ የነበረው ኪዳን ምን መሆን አለበት? ሊሻር ግድ ነው። ይሄንንም ቅድም ከተናገርኩት ሀሳብ ጋር ላያይዘው። ምክንያቱም አዲሱ ኪዳን በአብርሃም በኩል የተነገረው የተስፋ ቃል በኢየሱስ ክርስቶስ በኩል አሕዛብ ሁሉ ይደርስላቸው ዘንድ የተዘጋጀ ኪዳን ነው። በአብርሃም በኩል የተሰጠው ኪዳን ደግሞ በሙሴ በኩል የተገባው ኪዳን ከመሰጠቱ ከ430 ዓመት በፊት የተሰጠ ነው። ይሄ በሙሴ በኩል የተሰጠው ኪዳን ለአብርሃም የተሰጠውን ኪዳን ሊሽር አይችልም ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ የአብርሃም ኪዳን አይሻርም። የአብርሃም ኪዳን ደግሞ በኢየሱስ ክርስቶስ በኩል ተፈጸመ። ስለዚህ መካከል ላይ የገባው የተስፋው ዘር እስኪመጣ ድረስ የገባው ኪዳን አሮጌና ውራጅ ሆኗል። እንግዲህ ይሄ ኪዳን አሮጌና ውራጅ ሲሆን ነው ጥያቄ፣ መሰረታዊ ሀሳብ። ይሄ ኪዳን አሮጌና ውራጅ ሲሆን በኪዳኑ ውስጥ ሊፈጸሙ የተሰጡት ነገሮች ሁሉ አሮጌና ውራጅ ሆነዋል።
ዋናው ውራጅ ከሆነ፣
ኪዳኑ ውራጅ ከሆነ፣ አሮጌ ከሆነ፣ ሊጠፋ ቀረበ ተብሎ የተነገረለት በአሁን ባለንበት ዘመን ላይ የጠፋ ከሆነ በኪዳኑ ውስጥ እንዲከናወኑ የተሰጡት ትእዛዛት፣ እንዲከናወኑ የተሰጡት ነገሮች ሁሉ አሮጌና ውራጅ ሆነዋል። ለምሳሌ መስዋዕቱን እናንሳ። መስዋዕቱን ስንመለከት ኢየሱስ ክርስቶስ ራሱን የተወደደ መስዋዕት አድርጎ ስላቀረበ በብሉይ ኪዳን ውስጥ ይሰጡ የነበሩ ወይም ይቀርቡ የነበሩት የተለያዩ አይነት መስዋዕቶች ወደ አምስት አይነት መስዋዕቶች አሉ በዋናነት። እነዚህ ሁሉ አሮጌና ውራጅ ሆነዋል፣ የማይጠቅሙ ሆነዋል። ስለዚህ ነው አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ ምን ሆነ? ተቀመጠ ተብሎ ስለ ኢየሱስ ክርስቶስ የተናገረልን። እንግዲህ ቤተ መቅደሱን ስንመለከት ኢየሱስ ክርስቶስ ምድራዊ በሆነው ምሳሌና ጥላ በሆነው መቅደስ ውስጥ አልገባም፣ ሰማያዊ በሆነ በእጅ ባልተሰራ መቅደስ ውስጥ ገባ ተባለ። ሁለቱ መቅደሶች ስናነጻጽር የሚሻለው የትኛው ነው ስንል ኢየሱስ የገባበት መቅደስ ነው። ጥላ የሆነው ቀረ። ካህኑን ስንመለከት ክህነት ከሌዊ ነገድ ብቻ የሚሰጥ ነበር። አሁን ግን ኢየሱስ ክርስቶስ ስለ ክህነት ካልተነገረለት ነገድ መጥቶ የክህነትን ስርዓት ቀየረው። እነሱ በበደልና በኃጢአት የሚከሰሱ ናቸው። እሱ ግን ንጹሕና ዘላለማዊ የሆነ በሞት የማይሸነፍ ሊቀ ካህናት ሆኖ ካህን ሆነ።
ሁለቱን ስናወዳድር የሚሻለው ማን ነው? ምክንያቱም ቁጥር 7 ላይ፣ ቁጥር 6 ላይ፣ ምዕራፍ 8 ቁጥር 6 ላይ የሚሻል ተስፋ፣ የሚሻል ኪዳን፣ የሚሻል አገልግሎት ተገብቷል ነው የተባለው። ስለዚህ እነዚህ የሚሻሉ ነገሮች ሲመጡ ቤተ መቅደሱም ጥላና ምሳሌ ስለነበረ፣ ካህኑም ምሳሌና ጥላ ስለነበረ፣ መስዋዕቱም ምሳሌና ጥላ ስለነበረ፣ የብሉይ ኪዳንም መስዋዕት፣ የክህነት ሕግ፣ የቤተ መቅደስ ሕግ ስንመለከት እነሱም እንደዚሁ ምን ስለነበሩ፣ ጊዜያዊ ስለነበሩ ሁሉም ሲሻር አብሮ ተሽሯል። ቤተ መቅደስ ኖሮ መስዋዕት ከሌለ ጥቅም የለውም ብዬ እንደተናገርኩ ቀደም ሲል ኢየሱስ ክርስቶስ የመስዋዕቱን ስርዓት ሲተካ እንኳን ነገሮች ሁሉ ምን ሆነዋል? ተቀይረዋል። ስለዚህ በምድር የምናቀርበው መስዋዕት ስለሌለን ምድራዊ መቅደስ አያስፈልገንም። በምድር የምናቀርበው መስዋዕት ስለሌለ ምድራዊ የሚባል በብሉይ ኪዳን እንዳለው አይነት ክህነት፣ ካህን አያስፈልገንም። ኢየሱስ ክርስቶስ የፈጸመው አገልግሎት ዛሬም ተስፋ የምናደርገውና ወደ አብ የቀረብንበት አገልግሎት ሰማያዊ በመሆኑ፣ ምድራዊ ባለመሆኑ፣ ምድራዊ የምንለው በካህናት የሚፈጸም፣ ቤተ መቅደስ ውስጥ የሚፈጸም መስዋዕት የለም፣ አገልግሎት የለም። ስለዚህ አንዱ ከአንዱ ጋር የተያያዙ ስለሆኑ ኪዳኑ ሲለወጥ፣ አሮጌና ውራጅ ሲሆን፣ ሲጠፋ እነሱም አብሮ ምን ሆነዋል? ጠፍተዋል። ስለዚህ የብሉይ ኪዳኑ መቅደስ፣ የብሉይ ኪዳኑ ካህን፣ የብሉይ ኪዳኑ አገልግሎት፣ የብሉይ ኪዳኑ የመስዋዕት ሕግ እስከ መታደስ ዘመን ድረስ የተደረጉ የሥጋ ስርዓቶች ናቸው ብሎ ዕብራውያን 9:24 ቁጥር 8 ልጀምር። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምንድን ነው ይላል? ምሳሌ ነው። እንደዚህም መባና መስዋዕት ይቀርባል። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ናቸው ብቻ ናቸውና፣ እንዲያውም ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉ አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ እያለ ይቀጥላል። እንግዲህ ሌላውን እንኳ ትተነው፣ ሁሉንም እንኳ ትተነው የመስዋዕቱን ጉዳይ ብቻ ተመልክተን ኢየሱስ ክርስቶስ የብሉይ ኪዳን መስዋዕቶችን እንደተካ እርግጠኞች ከሆን የብሉይ ኪዳኑ መቅደስ ያለ ብሉይ ኪዳን መስዋዕት ትርጉም የለውም። የብሉይ ኪዳኑ ካህን ያለ መስዋዕት ትርጉም የለውም። የብሉይ ኪዳኑ የክህነት ሕግ፣ የስርየት ሕግ ያለ ስርየቱ ትርጉም የለውም። ከዚህ የተነሳ የቀደመው ኪዳን በሙሴ በኩል የተሰጠው ኪዳን ለአንድ ወገን፣ ለአንድ ዘር፣ ለእስራኤል ብቻ ተሰጥቶ የነበረው ኪዳን ነቀፋ ያለበት ስለሆነ አሮጌና ወራጅ ሆኗል። ምሳሌና ጥላ ስለሆነ ነገሮችን ሁሉ ይዞ አሮጌና ወራጅ ሆኗል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ወደ አዲስ ኪዳን ስንመጣ የምናገኘው እግዚአብሔር የሚናገርለት አዲስ ኪዳን አንደኛ ስለ ሰማያዊው መቅደስ ነው። ኢየሱስ ክርስቶስ አገልግሎት ስለፈጸመበት መቅደስ ነው። ሁለተኛ የሚናገረው ደግሞ የመንፈስ ቅዱስ ማደሪያ ስለሆነ ነው፣ ስለኛ ነው፣ ስለ ክርስቲያኖች ነው። አንደኛ ቆሮንቶስ ላይ እና ሁለተኛ ቆሮንቶስ ላይ እናንተ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ብሎ ይናገራል። ስለዚህ በሐዲስ ኪዳን እንደ ብሉይ ኪዳን ያለ ከድንጋይና ከተለያዩ ነገሮች የሚሰራ የእግዚአብሔር ማደሪያ ተብሎ የሚጠራ መቅደስ የለም።
እንግዲህ እየተመለከትን ያለነው የሐዲስ ኪዳንን ቤተ መቅደስ ነው። የሐዲስ ኪዳን ቤተ መቅደስ ከብሉይ ኪዳን ቤተ መቅደስ በምን እንደሚለይ፣ እንዴት እንደሚለይ እየዳሰስን ነው ያለነው።
ይህም ዕብራውያን መልእክት ምዕራፍ 8 እና 9 ላይ ያለውን ከወንድሞቼ ብዙ ነገር ሰምተናል፣ ብዙ ነገር ተምረናል። እኔም እጨምራለሁኝና የሐዲስ ኪዳን ቤተ መቅደስ ከብሉይ ኪዳን ቤተ መቅደስ እንግዲህ እንዳስተዋላችሁት ብሉይ ኪዳን ላይ የነበረውን ቤተ መቅደስ በእግዚአብሔር ትእዛዝ እንደተሰራ፣ እግዚአብሔር የሚገኝበት ቤተ መቅደስ እንደነበረ፣ እያንዳንዱ ነገር ሁሉ በእግዚአብሔር ፈቃድና ሐሳብ ምሪት የተከናወነ እንደሆነ በሰፊው አይተናል። አሁን ደግሞ እያየን ያለነው የሐዲስ ኪዳንን ቤተ መቅደስ ነው። ይህ የሐዲስ ኪዳን ቤተ መቅደስ በዕብራውያን መልእክት እንዴት ነው እየተገለጠ ያለው የሚለው ነው እያየን ያለነው። ምዕራፍ 8 ከቁጥር 1 ጀምሮ ከተናገርነው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። እንግዲህ የዕብራውያን መልእክት ጸሐፊ ብዙ ነገሮችን እያነጻጸረ መጥቶ አሁንም ካነጻጸራቸው እንትኖች አንዱ መቅደስ ነው። ይህንም ቤተ መቅደስ እውነተኛይቱ በሚል ቅድም በወንድሞቼ ተነግሯል። እውነተኛይቱ ቤተ መቅደስ ብሎ በግልጽ አስቀምጧታል። እውነተኛይቱ ሲል የትናንትናውን ቤተ መቅደስ ወይም የብሉይ ኪዳንን ቤተ መቅደስ እያሰበ ነው የሚነግራቸው። ዝም ብሎ አይነት ቤተ መቅደስ ሳይሆን በሙሴ ዘመን የነበረውን የመገናኛውን ድንኳን እንዲሁም በሰሎሞን ዘመን የነበረውን የመገናኛውን ድንኳን አጠቃላይ የብሉይ ኪዳን ቤተ መቅደስ እያሰበ ነው የሚነግራቸው። ስለዚህ የሚነግራቸው ተደራሲያኖች ደግሞ ዕብራውያን ናቸው። ስለዚህ ስለ መቅደስ ያላቸው ግንዛቤ በጣም ከፍታ ላይ ነው ያለው። ስለዚህ ተደራሲያኖች፣ የዕብራውያን መልእክት ተደራሲያኖች የመቅደሱ ዋና ማዕከል ናቸው ማለት ነው። ስለዚህ ምን ይላቸዋል? ሙሴን ነግሯቸዋል፣ አሮንን ነግሯቸዋል። ስለዚህ ሌላው ቀጥሎ የሚነግራቸው ምንድን ነው? መቅደሱን እየነገራቸው ነው ማለት ነው። ስለዚህ ስለ መቅደሱ ሲነግራቸው የእውነተኛይቱ ድንኳን ሲል እንግዲህ እዚህ ላይ ምንድን ነው ሊሰሙት የሚችሉ? እንዴ እውነት ያልሆነ አለ ወይ? የእውነተኛይቱ ድንኳን አገልጋዩ ማን ነው? እውነተኛይቱ መቅደስስ የትኛዋ ናት ብሎ ከምድሪቱ እነሱ ከሚያውቋት ቤተ መቅደስ፣ እነሱ የእግዚአብሔር ቤተ መቅደስ ከሚሉት ከፍ አድርጎ ይወስዳቸዋል። ስለዚህ እንደዚህ ይላቸዋል፣ አገልጋይ ነው ካለ እርሷም አለ በሰው ሳይሆን በጌታ የተተከለች ናት ይላቸዋል። ለምን? ባለፈው እንደነገርናችሁ ወይም ደግሞ በመጽሐፍ ቅዱስ የብሉይ ኪዳን ቤተ መቅደስ ባየንበት ሰዓት የብሉይ ኪዳን ቤተ መቅደስ ዲዛይን አውጪው፣ እቅድ አውጪው፣ በእንዴት አይነት መልኩ መሰራት እንዳለበት እግዚአብሔር ቢያስብም ያንን የሰራው ማን ነው ብለናል? እስራኤላውያን ናቸው ብለናል። አሁን ግን ምን ይለናል እዚህ ጋር? በሰው አልተሰራችም ይቺ ቤተ መቅደስ ይላቸዋል። ስለዚህ ያዋጣቸዋል ማለት ነው። ከዛ ከነበሩበት ቤተ መቅደስ፣ ከነ ሄሮድስ ቤተ መቅደስ ልበለው፣ ከነ ሙሴ ቤተ መቅደስ፣ ከነ ሰሎሞን ቤተ መቅደስ ሊዋጣቸው ነው። ምክንያቱም በሰው ያልተሰራች ሌላ ቤተ መቅደስ መጠበቅ አለባቸው። ይህን ያዙልኝ። ስለዚህ በጌታ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና ስለዚህም ደግሞ የሚያቀርበው አንዳች ሊኖረው የግድ ነው ካለ እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡ ስላሉ ካህናት እንኳ ባልሆነም እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ ይላል። ስለዚህ ይሄኛይቱ በሰው የተሰራችው የብሉይ ኪዳን ቤተ መቅደስ ጥላ ናት ይላቸዋል። ጥላ ናት ሲል አካሉን ሊያሳየት ይፈልጋል ማለት ነው የዕብራውያን መልእክት ጸሐፊ። ስለዚህ ከቤተ መቅደሱ ሊዋጣቸው ነው። ከአሮን እንደዋጣቸው፣ ከሙሴ እንደዋጣቸው አሁን ደግሞ ከመቅደሱ ማውጣት ነው የሚፈልገው የዕብራውያን መልእክት ጸሐፊ። ስለዚህ እውነተኛዋ ቤተ መቅደስ የትኛዋ ናት? ኢየሱስ የገባባት ቤተ መቅደስ ናት ነው የሚላቸው። ስለዚህ ይችኛይቱ ቤተ መቅደስ በምን አልተሰራችም? በሰው አልተሰራችም። በሰው ካልተሰራች አሁን መፈለግ አለብን ማለት ነው። ወይም የዕብራውያን መልእክት ጸሐፊዎች ከዚህ ከሚያውቁት ቤተ መቅደስ መላቀቅ አለባቸው። እዚህኛው ቤተ መቅደስ ላይ ከቆዩ አሮናውያን በወንድሞች ቅድም ተነግሯል። የአሮን ክህነት ያስፈልጋቸዋል። በአሮናውያን የሚቀርበው መስዋዕት ያስፈልጋቸዋል። ምክንያቱም ምድራዊ ቤተ መቅደስ እስካለ ድረስ፣ እስከተከበረ ድረስ እነዛ ስርዓቶች ሁሉ ቅድም ወንድማችን ባዩ ሲናገር ነበር። አራት አሉ። ሕግ አለ፣ መስዋዕት አለ፣ ክህነት አለ፣ መቅደስ አለ። ስለዚህ መቅደሱ፣ ሕጉ፣ መስዋዕቱ፣ ክህነቱ አንድ ላይ የግድ መኖር መቻል አለባቸው። ስለዚህ አሮንን ሲያስወጣ ማን ይቀራል? መቅደሱ ይቀራል። በአሮን ፈንታ ኢየሱስ ክርስቶስ ሊቀ ካህናት ሆኗል። በመቅደሱስ መቅደሱ የት ሊቀር ነው? አሮን ከሌለ መቅደሱም እኮ ቀርቷል ነው የሚላቸው ማለት ነው። ባለፉት ትምህርቶቻችንን ይህን አይተናል። ስለዚህ ምን ይላቸዋል?
ለሰማያዊ ነገር ምሳሌና ጥላ የሚሆንን ነገር ያገለግላሉ ሲል በተራራው እንደተገለጠው ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና ይላል። ስለዚህ የፊቱ ቤተ መቅደስ ምንድን ነው ማለት ነው? ምሳሌና ጥላ ነበር፣ አማናዊ አልነበረም ብሎ በግልጽ ያስቀምጥላቸዋል። ሁለተኛ የዕብራውያን መልእክት ላይ ምዕራፍ 9 ላይ ቅድም ወንድሞች አንበውታል። አሁን በድጋሚ ነው የማነበው። ፊተኛይቱ ድንኳን ይላል። ፊተኛይቱ ሲል አሁን የሚያመጣ ስላለ ነው። መቼም አሁን ብትኖር ኑሮ ፊተኛይቱ አትባልም። ብሉይ ኪዳን መቅደስ ቢኖር ኑሮ ፊተኛ አይባልም። ሐዲስ ኪዳን ሲኖር ብሉይ ኪዳን የሚባል ነገር ቀሪ ሆነ ማለት ነው። ፊተኛይቱ ቤተ መቅደስ ካለ አዲስ ቤተ መቅደስ አለ ማለት ነው። ስለዚህ ምን ይላቸዋል? ይህንንም ቁጥር 9 ማን ነው ምዕራፍ 9 ቁጥር 1 ላይ ፊተኛይቱ ድንኳን የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባል ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። ከሁለቱም መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያውን የሚጋርዱ የክብር ኪሩብ ነበሩ። ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም ማለት። ለምን? ፊተኛው ነው ይሄ ስርዓት። ስለዚህ ስለ እነዚህ አሁን ልንናገር አንችልም ካለ በኋላ መናገር የሚፈልገው ስለ የትኛው ቤተ መቅደስ ነው? ስለ አዲስ ኪዳን ቤተ መቅደስ ነው። ስለ አዲስ ኪዳን ቤተ መቅደስ መናገር ስለፈለገ አሁን አንችልም ማለት። ቁጥር 8 ላይ ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ያቺ ቤተ መቅደስ ዝግ ነበረች፣ ቅድስተ ቅዱሳኗ ማለት ነው። በዓመት አንድ ጊዜ ብቻ ነበር ሊቀ ካህናቱ የሚገባባት። ስለዚህ ያ ዝግ መሆኑ በራሱ ሌላ ቤተ መቅደስ እንዳለ ምን ይላል ማለት ነው? ያሳያል ማለት ነው ይላቸዋል። ከዛ ማነጻጸር የሚፈልገው ይቺ ቤተ መቅደስ ሰማያዊቷ መሆኗን ከነገረም በኋላ አካል መሆኗን የሐዲስ ኪዳን ቤተ መቅደስ ካሳየ በኋላ ሌላው ሊነግረን የሚፈልገው ወደዚህ ቤተ መቅደስ ማን ገባ የሚለውን ነው። ቁጥር 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን ይላል። ለዚህ ፍጥረት የሚላት ፊተኛይቱን የዚህ ዓለም ድንኳን የፊተኛይቱ የብሉይ ኪዳን ቤተ መቅደስ ናት። ስለዚህ የምትበልጠው ደግሞ ኢየሱስ ክርስቶስ የገባባት ቤተ መቅደስ ናት። ስለዚህ መቅደሱ ተቀይሯል ማለት ነው። ለምን መቅደሱ ተቀየረ? ሊቀ ካህናቱ ምን ብሏል? ተቀይሯል። መስዋዕቱ ምን ብሏል? ተቀይሯል። ስለዚህ መቅደሱ ሰማያዊ ነው። ምድራዊ መቅደስ ላይ ኢየሱስ ክርስቶስ አለመግባቱን ያሳየናል። ስለዚህ በሐዲስ ኪዳን ውስጥ እንደ ብሉይ ኪዳን አይነት ቤተ መቅደስ መፈለግ አያስፈልገንም። እግዚአብሔር ስም የተባረከ ይሁን። ስለዚህ ስለ አዲስ ኪዳን ላይ ተቀምጠን የብሉይ ኪዳንን ቤተ መቅደስ መፈለግ ሰማያዊውን ቤተ መቅደስ አልፈልግም እንደማለት ነው። አዲስ ኪዳን ላይ ተቀምጠን የብሉይ ኪዳን ቤተ መቅደስን መፈለግ የተሻለውን የሚበልጠውን ነገር አንፈልግም አንሻም እያልን ያለ ነው። ስለዚህ ምን ማለት የተሻለውን ቤተ መቅደስ ሰማያዊ ቤተ መቅደስ ነውና ይህንን ተጨማሪ ካላችሁ እንቀጥል።